አጭር fresh የሆነ food ነው ማካፍላችሁ። አጠር መጠን ያለ ግን አጥንታችሁ ውስጥ የሚገባ ቃል ነው ማካፈል። ከኢየሱስ በእምነት ተቀበሉ የሚል ነው። ጨብጡትና ከኢየሱስ በእምነት ተቀበል በሉት እስኪ።
ከኢየሱስ በእምነት ተቀበል።
ብዙ ጊዜ ሰዎች ሲሰጣቸው መቀበል ነው የሚፈልጉት። ዛሬ ግን በእግዚአብሔር ቃል ሳሳያችሁ እናንተው ራሳችሁ መቀበል ትጀምራላችሁ። የሚያምን ሰው ጮሆ ዛሬ እቀበላለሁ ይበል እስኪ።
ዛሬ እቀበላለሁ።
ደግማችሁ ንገሩ፣ በእምነት ከኢየሱስ ተቀበል በሉት እስኪ።
በእምነት ከኢየሱስ ተቀበል።
ደግማችሁ ንገሩት እስኪ።
በእምነት ከኢየሱስ ተቀበል።
አሁንም ንገሩት እስኪ።
በእምነት ከኢየሱስ ተቀበል።
ሃሌሉያ።
አሜን።
በሉ እስቲ እግዚአብሔርን ቃል አውጡልኝ። ማርቆስ ወንጌል ምዕራፍ 5ን አውጣልኝ። ቶሎ ቶሎ በሉ። ማርቆስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ።
ከ12 ዓመት ጀምሮ
ከ12 ዓመት ጀምሮ
ደም የሚፈሳት ሴት ነበረች።
ደም የሚፈሳት ሴት ነበረች።
ከብዙ ባለመድኃኒቶችም ብዙ ተሰቃየች።
ከብዙ ባለመድኃኒቶችም ብዙ ተሰቃየች።
ገንዘቧንም ሁሉ ከስራ ባሰባት እንጂ
ገንዘቧን ሁሉ ከስራ ይኸውልህ ባሰባት እንጂ
ምንም አልተጠቀመችም።
እሺ።
የኢየሱስን ወሬ ሰምታ የኢየሱስ።
የማንን ወሬ? የማንን ወሬ? ድገሙና ጮክ ብላችሁ ተናገሩ።
የኢየሱስ።
የኢየሱስን ወሬ ሰምታ
በስተኋላው በሰዎች መካከል መጥታ
በስተኋላው ከሰዎች መካከል መጥታ ልብሱን ዳሰሰች።
ልብሱን ዳሰሰች።
ይኸውላችሁ እቺ ሴት ገንዘብ ነበራት። ያላትን ገንዘብ በሙሉ ጨርሳለች። 12 ዓመት ሙሉ፣ በተለይ አስቡት፣ 12 ዓመት ሙሉ ከሰው ልጅ ደም ሲፈሰው። እንግዲህ እቺ ሴት ገንዘቧን ጨርሳለች። ያው ታሪኩን ታውቃላችሁ። እኔ የምታውቁትን ታሪክ ለመድገም አይደለም የፈለግኩት። ዛሬ ግን ከምታውቁት ታሪክ ውስጥ የማታውቁትን ነገር ልነግራችሁ ነው የፈለግኩት። እና እቺ ሴት የኢየሱስን ወሬ ሰምታ ኢየሱስን ፍለጋ ነው የሄደችው። ዛሬ እኔ ለእናንተ የምስራች እነግራችኋለሁ። ያኔ ኢየሱስ በአካል ስለነበረ ተፈልጎ ነው የሚገኘው። ዛሬ ግን ኢየሱስ በመንፈስ ባንተ ውስጥ አለ። ኢየሱስን ለመፈለግ ሳውዝ አፍሪካ አትሄድም፣ ናይጄሪያ አትሄድም፣ ሐዋርያ ነቢይ እያልክ አትሽከረከርም። ኢየሱስ በውስጥ አለ፣ በውስጥ ታገኘዋለህ። እባክህ ጩኽና አሜን በሉ። ንገረው፣ ኢየሱስ በውስጤ አለ በሉ።
ኢየሱስ በውስጤ አለ።
ኢየሱስን ፍለጋ አልንከራተትም በሉ።
ኢየሱስን ፍለጋ አልንከራተትም።
ዛሬ በውስጤ ያለውን ኢየሱስን እነካዋለሁ በሉ።
ዛሬ በውስጤ ያለውን ኢየሱስን እነካዋለሁ።
ኃይል ከሱ እቀበላለሁ የሚል ጮሆ አሜን ይበሉ። ቁጭ በሉ። እቺ ሴት ስለ ኢየሱስ ሰምታ ኢየሱስን ፍለጋ ነው የሄደችው። ያላመኑስ ኢየሱስን ይፈልጉ ውስጣቸው ስለሌለ፣ ያመናችሁ ግን ኢየሱስ ውስጣችሁ እንኳን እንደሌለ የማታምኑ ሰዎች ዳግም ከተወለዳችሁ፣ አዲስ ፍጥረት ከሆናችሁ፣ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ስላለ እሱን ፍለጋ አትንከራተቱ። በእምነት በውስጣችሁ አለ። ዛሬ ትነኩታላችሁ። እስቲ ነካ አድርገውና ኢየሱስን በእምነት እነካዋለሁ በሉ።
ኢየሱስን በእምነት እነካዋለሁ።
የሚያምን ጮሆ አሜን ይበል እስቲ። ቀላል ነው። አሁን ዛሬ ቀላል። እቺ ሴት ኢየሱስ እንኳን የሚፈውሳቸው ታምር ያደረገላቸው እቺ ሴት ከኢየሱስ ፕሮግራም ውጪ ነበረች። ብዙዎቻችሁ ስማችሁ ካልተጠራ፣ ቁጥራችሁ ካልተጠራ እግዚአብሔር ማያውቃችሁ ይመስላችሁ። ስሙኝ፣ ዛሬ እንኳን ደስ አላችሁ፣ ስማችሁ አልተጠራ። ዛሬ ዋናውን ኢየሱስን ትነኩታላችሁ። የሚያምን ጮሆ አሜን ይበል እስቲ። እቺ ሴት ስትሄድ አንደኛ ደም ስለፈሰሳት ደካማ ናት። ሰው ማንም አያስጠጋትም። ግፊያ አለ። ኢየሱስን የሚያጋፋ አለ። የሚያጋፋው ግን ኃይል እየተቀበለ አይደለም። የዚህ ሴት የአመጣጧ ልዩነት ነው ኃይል እንድትቀበል ያደርጋል። ብዙ ሰዎች ንገራቸው ልጄ ብሎኛል። አታጋፉኝ፣ ንኩኝ በእምነት ብሎኛል ኢየሱስ። ንገረው፣ ኢየሱስን አታጋፋው በሉት።
ኢየሱስን አታጋፋው።
ብዙ ሰዎች የሚመስላቸው ከ church church በመቀየር ከአገልጋይ፣ ሐዋርያ፣ ነቢይ፣ ነጭ፣ ጥቁር፣ አፍሪካዊ፣ አውሮፓ ምንም የምታመጣው ነገር የለም። ግን ዛሬ ለእያንዳንዳችሁ እጄን ሳስቀምጥባችሁ አምኖ የተዘጋጀ ሁሉ ኃይል ተቀብሎ ይወጣል። ንገሩት፣ ኃይል ተቀብዬ እወጣለሁ በሉ እስኪ።
ኃይል ተቀብዬ እወጣለሁ።
አንድ ሰው ጮሆ አሜን ሲል ይሁንለት በኢየሱስ ስሙ። ከዛ አስቀጥሎ ምን ይላል? እሺ።
ልብሱንም ብቻ የዳሰስኩ እንደሆነ
ኧረ ምን አይነት ሴት ናት? እኔ አለች እጅ አልፈልግም፣ እግርም አልፈልግም፣ ምንም የተለየ እንክብካቤ እንዲደረግልኝ አልፈልግም። የልብሱን ጫፍ የነካው እንደሆነ ምን ሆናለሁ?
እድናለሁ ብላለችና።
ዛሬ እንደዚህ ላመነ ይሆንለታል ብያለሁ። ነካርኩትና ዛሬ ከኢየሱስ ኃይል እቀበላለሁ በሉ እስኪ።
ዛሬ ከኢየሱስ ኃይል እቀበላለሁ።
ቅዱሳን በዚህ መንፈስ ወደ church ስለማይመጡ ነው ተቀብለው መሄድ የማይችሉ። አንድ ነገር ልንገራችሁ፣ ካለ ካመናችሁ ከራሳችሁ ውስጥ ካለው ኢየሱስ ተቀበሉ። ኢየሱስ እንዳለ የምታምኑበት አገልጋይ ወይም ሰው ካለ ሄዳችሁ በእምነት መቀበል ትችላላችሁ። ክርስቲያን የሆናችሁ ኢየሱስ በእናንተ ውስጥ አለ። ያንን እመኑ። ያ የመጀመሪያው መንገድ ነው። ያንን አላምንም፣ እኔ የምፈልገው ሌላ ነው፣ ኢየሱስ እንዳለበት እርግጠኛ መሆንበት ሰው አለ ካላችሁ ብዙ አታስጨንቁ። ሰውየው ቀስ ብለህ ሄደህ የልብሱን ጫፍ፣ አንዳንድ ሰው እዚሽ ጋር ጫንልኝ፣ እዚሽ ጋር ጫንልኝ፣ እዚሽ ጋር ወገቤ ላይ ይላል። አንዳንዴ ጥፍሬ ላይ ያለኝ ሰው አለ። ጥፍሬ ላይ እግዚአብሔር ሰው ጫንልኝ። በየቦታ አይጫንም። አንድ ቦታ ይነካል፣ ሁሉ ቦታ ያለ ይሄ መራራ ምንጭ እግዚአብሔር ያደርቀዋል። እስቲ አንድ ሰው ጮሆ አሜን ሲል ይሆንለት። የልብሱን ጫፍ የነካው እንደሆነ እድናለሁ። ከዛስ
ወዲያውም የደሟ ምንጭ ደረቀ
አንተ ወደኋላ ተመለስስ። የልብሱን ጫፍ የነካው እንደሆነ እድናለሁ ብላ በልቧ ምን ሆነች?
ብላለችና።
እሺ፣ ከዛ
ወዲያውም የደሟ ምንጭ ደረቀ፣
ወዲያው የደሟ ምንጭ ደረቀ፣
ከስቃይዋም እንደዳነች በሰውነቷ አወቀች።
ከስቃይዋ እንደዳነች። ዛሬ ካሰቃያችሁ ነገር እንደዳናችሁ እዚሁ እዚሁ ዳሳችሁ ትወጣላችሁ። እስቲ አንድ ሰው ጮሆ አሜን ይበል። እስቲ እባክህ ንገሩት። እስቲ አይና የክብር ተስፋ ያለው ክርስቶስ ባንተ ውስጥ አለ በሉት። እስቲ
የክብር ተስፋ ያለው ኢየሱስ በአንተ ውስጥ አለ።
በእምነት እሱን ንካው በሉት። እስቲ ኃይል ከእሱ ውስጥ አስወጣ በሉት።
በእምነት እሱን ንካ፣
እስቲ አሜን ለሚል ለአንድ ሰው አሜን ይሁንለት።
ኃይል ከእሱ ውስጥ አስወጣ።
ብዙ መንከራተት አያስፈልግም። በቃ ለምሳሌ ኢየሱስ እኔ ጋር እንዳለ የምታመን ከሆነ እመን። ልክ በልብህ አምነህ ና እጅ ስጭንብህ ሁሉም ነገር ይኸውልህ ትመጣለች። በቅርብ ጊዜ መታ ትመሰክራለች። አንተ ጋር የደወለችልህ ከአሜሪካ ፓስተር ጸግሽ ስልክ ያው ስለማልጠቀም ዝም ብሎ አንድ ስልክ ይጮሃል። አንሳው የእግዚአብሔር መንፈስ ካላነሳው እቺ ሴት ከ15 ቀን በኋላ ትሞታለች አለኝ። ብድግ አደረኩኝና hello፣ አቤት፣ ስምሽ እከሌ ይባላል። ውይ እንደዚህ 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 የቱ ጋር ነው ያለው አለች። የትም ልሁን የትም፣ አሁን ጌታ ኢየሱስን ትቀበያለሽ አትቀበይም? እቀበላለሁ። ተንበረከከች፣ ጸለይኩ። አጋንንት ከላይዋ ላይ ጮኸ። 5 ሚሊዮን ብር ከፍላ ያልተፈወሰችበት በሽታ እዛው ስጸልይላት ለቀቃት። ይኸውላችሁ ስሙ፣ ያ ብቻ አይደለም። እኔ የደነቀኝ ነገር ምንድን ነው የሚሉት ይሄ እስር ቤት አዲስ አበባ ያለው የሆነ እስር ቤት ብቻ በመንፈስ እግዚአብሔር መንፈስ እንደዚህ እስር ቤት አንድ ሰው ታስሯል። ባሌ ነው ብላጮች አንድ መልአክ ሲገባ ያለው ከሰዓታት በኋላ ይደወልልሻል አልኳት። እንዴት ልጅሽ ደግሞ ተለይቶሽ ረጅም ጊዜ ሆናል፣ ተደዋውላችሁ አታ ከተወሰነ በኋላ ይደውልልሻል። አንደኛው ልጄ ደግሞ እዚህ አልሰጥ ብለውት ቪዛ ችግር የለውም አሁን የምስራች ትሰማያለሽ። ከ2 ሰዓት ከ3 ሰዓት በኋላ በሕያው አምላክ በእግዚአብሔር ፊት ደወለቻቸው ሴት ስልኳን የእግዚአብሔር ሰው የእግዚአብሔር ሰው አስቡ፣ ጌታን ተቀበለች፣ ከአጋንንት ተፈታች። የእግዚአብሔር ሰው ጴንጤ የሚባል ለዓይኔ አልወድም ነበረ፣ ውሸታሞች ትመስሉኝ ነበረ። ዩቲዩብ ይህ የሚል ድምፅ ሰማው፣ የእሱን ፕሮግራም ይህ አለኝ። ከዛ ደውይለት አለኝ። ሌሊቱ ሙሉ ስደውልልህ ነበረ አለ። ተመልከቱ፣ ሌሊቱ ሙሉ እየደወለች የነበረች ሴት ነበረች። እንግዲህ ተመልከቱ። ከዛ በኋላ ደግሞ የሚገርማችሁ ትኩስ ሰዓት ላይ ገና እኮ ከጸሎት እየተነሳው ከጸሎት ተነስቼ ለምግብ ገና ቀርቤ ቁጭ ባለኩ ሰዓት ከዛ በኋላ ደወለችልኝ። የምስራች አለች። ምንድን ነው ስላት ባሌ ምክንያቱ ምን እንደሆነ ሳይታወቅ ወጥተሃል ተብሎ እስር ቤት ሆኖ አሁን ደወለልኝ እና ልጄ ደግሞ ማሚ እዚህ ሀገር ነኝ ብሎ ደወለልኝ። አሜሪካ ደግሞ ያለው ቪዛ እና ውሰድ ተብሏል። ጴንጤነት ማለት እንደዚህ ነው እንዲህ አለች። እሷ ያልገባት ነገር መንፈሱ ነበር፣ መንፈሱ ተነቅሎ ወጣ። ዋናቸው በተመታ ጊዜ ጭፍሮች እንደተበተኑ ዛሬ አለቃው መንፈስ እግዚአብሔር ይመታላቸዋል። ጭፍራው የሆነው ነገር ለቋችሁ ይሄዳል። ቁጭ በሉ። ብዙዎቻችሁ የዚችን ሴት ገንዘቧን የበዘበዘ ይሄ የደም ምንጭ ነው። አሁን ብዙዎቻችሁ ምንድን ነው ምክንያት? ጾማለሁ፣ ጸልያለሁ፣ ጌታን አመልካለሁ፣ አገለ ችግሩ የት ጋር? ችግሩን ዛሬ እግዚአብሔር ነካርኩትና ዋናው ዛሬ ይሰበራል በሉ እስኪ።
ዋናው ዛሬ ይሰበራል።
ዋናው ዛሬ ይሰበራል በሉ እስኪ።
ዋናው ዛሬ
እቺ ሴት ምን አለች? የእግዚአብሔር ሰው እኔ ለብዙ ነገር ገንዘቤን አባክኛለሁ፣ ይሄ ሁሉ ነገር ሆኗል፣ ስንት ነው የሚከፈለው አለች። በነፃ ተቀበለናል፣ በነፃ ነው የምንሰጥሽ፣ ክፍያ የሚባል ነገር የለም። ወደፊት እንነግርሻለን። Church አዳራሽ እየተሰራ ስለሆነ ስንጀምር እንነግርሻለን። አስብ እንግዲህ ተመልከት እኮ ለሐኪም ተብሎ የተሰጠው ገንዘብ ሐኪሙ እኮ ዝም ብሎ እኮ ነው። በነገራችን ላይ በሽታው የሌለበት ቦታ ስንት የኦፕራሲዮን የሚደረጉ እኮ አሉ። እውነት ውሸት ንገሩ። ዛሬ በሉት እስኪ ኢየሱስን ትነካዋለህ በሉት።
ኢየሱስን ትነካዋለህ።
እቺ ሴት በኢየሱስ ፕሮግራም ስር የነበረች አልነበረችም። በራሷ ፕሮግራም ገብታ ኃይል ግን ከሱ ተቀበለች። ንገሩ፣ ከፕሮግራም ውጭ ብትሆንም በእምነት ግን ኃይል መቀበል ትችላለህ በሉት እስኪ። አንድ አሜን ለሚል በኢየሱስ ስም ይሁንለት። ከዛ አስቀጥሎ ምን ይላል?
ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ
ኢየሱስ ፕሮግራሙ ስላልነበረች ሲነካ ኃይል እንደወጣ አወቀ። እሺ ከዛስ?
በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ።
ማን ነው? አስብ፣ ይሄ ሁሉ ህዝብ እያጋፋው ኢየሱስ ቢያንስ ይሄን ያክል ጉባኤ ኢየሱስን እያጋፋው ነው። ማን ነው የሚያጋፋኝ አለ። ከዛስ ምን ይላል?
ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ
ህዝቡ ሲያጋፉ እያየ
ማን ዳሰሰኝ ትላለህን አሉት።
ትቀልዳለህ ወይ እያሉ እኮ ነው። እሺ
ይህንም ያደረገችው ለማየት ዘወር ብሎ ይመለከት ነበር።
እሺ
ሴቲቱ ግን የተደረገላትን ስላወቀች
የተደረገላትን ስላወቀች
እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች።
እሺ እሺ
እውነቱንም ሁሉ ነገረችው።
እውነቱን ሁሉ ነገረችው።
እርሱም ልጄ ሆይ እምነትሽ አድኖሻልና እምነትሽ እምነትሽ እምነትሽ
እሱም ልጄ ሆይ ምንሽ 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 መቀባት ያለ እኔ ላይ ያለው ቅባት አለ ምንሽ አዳነሽ?
እምነትሽ።
ምንሽ አለ?
እምነትሽ።
እኔ አምላክ ስለሆንኩ ጌታ ስለሆንኩ ነው አለ እንዴ? አለ። ምን አለ?
እምነትሽ።
በቃ ነገር እምነት ካለ ዛሬ ከኢየሱስ መቀበል ትችላለህ በሉት።
እምነት ካለ ዛሬ ከኢየሱስ መቀበል ትችላለህ።
ለማጋፋትማ ያጋፉት መቀበል ይችሉ ነበር፣ ግን አልተቀበሉም። እቺ ሴት አምና ነው የመጣችው፣ አምና ነው የነካችው። አንድ ጊዜ ኢየሱስ ይነካችኋል፣ ለአንዴና ለመጨረሻ ታሪካችሁ ይቀየራል። ነካ አድርጉትና አንድ ጊዜ ኢየሱስ ይነካኛል በሉት።
አንድ ጊዜ ኢየሱስ ይነካኛል፣
ለአንዴና ለመጨረሻ ታሪኬ ይቀየራል በሉት።
ለአንዴና ለመጨረሻ ታሪክ ይቀየራል።
በእምነት ኢየሱስን እነካዋለሁ በሉት።
በእምነት ኢየሱስን እነካዋለሁ።
አሜን ለሚል ላመነ ይሁንለት።
አሜን።
አሁን በልባቸው የወሰኗል። አሁን ይህን ቃል እየሰሙ እምነታቸው ያደገ በቃ ዛሬ የእግዚአብሔር ሰው እጅ ሲጭን የወሰነ የለም የወሰነ የተነሳ ይኸው አንዳንዶቻችሁ ከዮሴፍ የተነሳ የጲጢፋራ ቤት እንደተባረከ ከእናንተ የተነሳ ለቤተሰባችሁ የሚሆን ለዘር ማንዘራችሁ የሚሆን ኃይል ተቀብላችሁ ትወጣላችሁ። ቁጭ በሉ፣ ንገሩት። ዛሬ ማታ በሉ እስኪ ለእኔ ብቻ አይደለም በሉ እስኪ ለቤተሰቤ የሚሆን በሉ እስኪ ኃይል ተቀብዬ እወጣለሁ በሉ እስኪ።
ዛሬ ማታ ለእኔ ብቻ አይደለም፣ ለቤተሰቤ የሚሆን ኃይል ተቀብዬ እወጣለሁ።
ልጄ ሆይ እምነትሽ ምን አድርጎሻል?
አድኖሻል።
በሰላም
ሂጂ።
ልጄ ሆይ እምነትሽ ምን አድርጎሻል?
አድኖሻል።
በሰላም ሂጂ። እቺ ሴት የኢየሱስ እምነት አይደለም የፈወሳት፣ የራሷ እምነት ነው የፈወሳት። ቅባቱ የነበረው ኢየሱስ ጋር ነው። ቅባቱን ግን አምና መጣች። ስለ ኢየሱስ ሰምታ ወጣች። ዝናውን ሰምታ መጣች። ኢየሱስ ፈዋሽነቱን አዳኝነቱን ሰምታ መጣች። ነካች፣ ተፈወሰች። ዛሬ አንድ ሰው በናዝሬቱ በኢየሱስ ስም በውስጤ ያለው ኢየሱስ አንድን ሰው ዛሬ ይነካዋል፣ ይነካዋል። ዛሬ አንድን ሰው ይኸው እቺ ሴት ለበሽታዋ ነው የመነች። ለቅባት ካመንክ ይሰራል። ለቢዝነስ ለመሳካ ለምትፈልገው ነገር እንደ እግዚአብሔር ቃልና እንደ እግዚአብሔር ፈቃድ ሆነ አምነና እኔ እጅ ነው የምጭንብህ። እኔ ውስጥ ኢየሱስ አለ። እኔ ጋር የእግዚአብሔር ኃይልና ክብር አለ። እኔ እየጫንኩ ነው ማልፈው፣ እየጫንኩ ሳል አንተ ግን ውስጥ የወሰንከው ውሳኔ አለ። ያንን ውሳኔህን እኔ ውስጥ ያለው ኢየሱስ ያያል፣ ያያል። ልክ አምነህ ወስነህ ገና ሲነካ እሳቱ ያገኛል ማለት ነው። አሜን ለሚል በኢየሱስ ስም ይሁን። ስለዚህ ሴት ብዙ ጊዜ ሰብካችሁ አስተምራችሁ መስክራችሁ ሰምታችሁ ተሰብካችሁ ሊሆን ይችላል። ዛሬ ግን ወስኑ፣ እንደዚህ ሴትዮ ግቡበት። 12 ዓመት 12 ደም የፈሰሰ ምን ታሪክ ምን ያደርግልሃል? አሁን ግባ። አሁን ይሄ ታሪክ አንድ ቤት ዛሬ ይደገማል። ከቤት ደም ላይ ላይፈስ ይችላል። ነገር ግን ይሄ መራራ የሆነው ነገር እግዚአብሔር ምንጩን ዛሬ ያደርቀዋል። ንገሩት፣ እግዚአብሔር ዛሬ ምንጩን ያደርቀዋል በሉ እስኪ።
እግዚአብሔር ዛሬ ምንጩን ያደርቀዋል።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም። አንድ ሰው ዛሬ ይሄ ቃል በቤቱ ላይ ይሆናል። ንገሩት፣ ዛሬ ኢየሱስን እነካዋለሁ በሉ እስኪ።
ዛሬ ኢየሱስን እነካዋለሁ።
ደግማችሁ ንገሩት እስኪ።
ዛሬ ኢየሱስን እነካዋለሁ።
ደግማችሁ ንገሩት እስኪ።
ዛሬ ኢየሱስን እነካዋለሁ።
ከዚህ በላይ በደንብ ንገሩት እስኪ።
ዛሬ ኢየሱስን እነካዋለሁ።
ማርቆስ 7ን አውጣ። ይኸውላችሁ እቺ ሴት በመንካት ነው ኃይል ያስለቀቀችው። ሌላ ደግሞ እንመልከት። ማርቆስ 7 ከቁጥር 25 ጀምሮ ምን ይላል?
ወዲያው ግን ታናሺቱ ልጇ እርኩስ መንፈስ ያደረባት
የዚችን ጉድ ደግሞ ስሙ። እቺ ደግሞ ጭራሽ ከፕሮግራም ውጭ ነች። ከምንም ፕሮግራም ውስጥ የሌለች፣ ምንም ፕሮግራም ውስጥ፣ ኢየሱስ ፕሮግራም ውስጥ ፈጽሞ የሌለች፣ ከኢየሱስ ጋር የተከራከረች። ስሙ ዛሬ። እሺ፣ ምን ይላል?
አንዲት ሴት ስለ እርሱ ሰምታ ስለ ኢየሱስ።
ስለማ? አንድ ሰው ጮህ እስቲ ስለ ኢየሱስ ይበልስ። ሰምታ፣ ዝናውን ሰምታ፣ ያደረገውን ሰምታ፣ ስራውን ሰምታ፣ የተገለጠበትን ሰምታ፣ ከዛስ?
መጣችና በእግሩ ላይ ተደፋች።
መጣች፣ እግሩ ስር ተደፋች። ገላግለኝ ብላ። አንድ ሰው ጮኾ አሜን ይበልስ። በቃ እንደዚህ ነው የሚያስፈልገው ወገኖች። እንደዚች አይነት ሴት፣ ጀግና ሴት ነው የሚያስፈልገው። ጌታ የሚፈልገው እንዲህ ያለ ሰው። እሺ፣ ቀጥሎስ ምን ይላል?
ሴቲቱ ግን ሴቲቱ ግሪክ ትውልዷን ሲሮፎኒቃዊት ነበረች።
እሺ።
ከልጇ ጋኔን ያወጣ
እቺ ግሪካዊ ሲሮኒፊቃዊት ከአሕዛብ ወገን ናት። ከዛስ?
ከልጇ ጋኔን ያወጣላት ዘንድ ለመነችው።
ከልጇ ጋኔን ያወጣላት ዘንድ ለመነች። ከዛስ?
ኢየሱስ ግን ልጆቹም በፊቱ ይጠግቡ ዘንድ
አቤት ለጴንጤ ሲያዳላ ኢየሱስ! አሜን በሉ እባክህ። ልጆች መጀመሪያ ይጥገቡ አለ። እቺ ደግሞ ጭራሽ ኢየሱስ ፕሮግራም ውስጥ የለች። ጭራሽ ኢየሱስ ጋር ክርክር ገጠመች። አይ ዞር በይ። ኢየሱስም ለካ ዞር በይ ይላል። ዞር በይ፣ መጀመሪያ ልጆች ይጥገቡ፣ ለልጆች ነው ሲላት ምንድን ነው ያለችው?
ተይ፣ የልጆቹን እንጀራ ይዞ ለቡችሎች መጣል አይገባምና አላት።
ጭራሽ ምን አላት? ይህ እንጀራ የሚያስፈልገው ለልጆች ነው፣ ለቡችላ አይጣልም። በሌላ ንግግር ቡችላ እያላት ነው። ገባ? ከዛስ?
እርሷም መልሳ
እናንተ ብትሆኑስ? እንኳን ኢየሱስ አባሯችሁ አይደለም አገልጋይ ሲኮሳተርባችሁ church የምትቀይሩ ናችሁ። ፊቱ እንትን አለብኝ። እቺ ድርቅ ያለች፣ አረ ምን አይነት ጀግና ሴት ናት! እንዲህ አይነት ሰው እዚህ ጉባኤ ውስጥ ይነሳ። ይሁንልህ በጌታ በኢየሱስ ክርስቶስ። እጥፍ ቅባት ባንተ ላይ። ከዛስ ምን ይላል?
እርሷም መልሳ አዎ ጌታ ሆይ፣ ቡችሎች እንኳ ከማዕድ በታች ሆነው
አዎ ጌታ ሆይ፣ እኔና ከልቤ ነገር እውነት ውሸት፣ አሁን አገልጋይ ሲቆጣ church የሚቀይር ትውልድ አይደል የበዛው? እውነት ውሸት? እቺ ግን ከኢየሱስ ጋር አንተ ኢየሱስ ከዚህ ስል እንዴ ቡችላ ሲል አንተ እንዴት ኧረ በቃ በቃ ኢየሱስ ሌላ እንዳደገ ቻው ቻው ብሎ ነው የሚሄደው። እቺ ቡችላም በለኝ ምንም በለኝ እኔ የምፈልገው ነገር አለ። መፍትሄ ደግሞ ያለው አንተ ጋር ነው። አንድ ሰው አሜን ይበል። ይሁን። መፍትሄ ያለው እሷ ጋር። ከዛስ?
ከማዕድ በታች ሆነው የልጆችን ፍርፋሪ ይበላሉ አለችው።
የልጆች ለቡችሎች አይጣልም። No, no, no፣ ኢየሱስ አንተ ክርክር ገጠመች ከኢየሱስ ጋር። ድፍረቷ ራሱ ልጆች እኮ አለች ቡችሎች ከፍርፋሪ ፍርፋሪ እየበሉ ልጆች ሲወድቅ ፍርፋሪውን ይለቅማሉ አለች። ከዛስ ምን አለ ኢየሱስ?
እርሱም ስለዚህ ቃልሽ ሂጂ፣
ያው ስለ ቃሌ አይደለም የሚለው፣ ስለዚህ ቃልሽ ሂጂ። ከዛስ?
ጋኔኑም ከልጅሽ ወጥቷል አላት።
ጮሆ ኢየሱስ ይበል እባክህ። አንዳንድ ጊዜ እኮ ወንጌል ራሱ በአግባቡ የገባን አይመስለኝም። ምን አላት? ስለዚህ ቃልሽ ሂጂ፣ ጋኔን ከልጅሽ ምን ሆናል?
ወጥቷል።
አንዳንድ እንግዲህ allegory ያላችሁ ለምታወሩ እዚህ ጋር ኢየሱስ መንፈሱን ማነክ አላለም፣ ምንድነክ አላለም፣ ስንትና አላለም፣ ሶስቴ ጩ አላለም። ስለዚህ ቃልሽ ጋኔኑ አጋንንት ሶስቴ ጩ ስላልሽ ብቻ አይደለም ሄደው ሄዳል ከተባለ ይሄዳል። አሁን አንዳንዶቻችሁ በሆነ መንገድ ውጣ ስንል በምን ነፃ ወጣ? ይኸው ቃሉን አንብበው። እዚህ ጋር ጮኸ ይላል፣ ሶስት ያለ፣ ሰባት ያለ አይልም። በቃ ስለዚህ ምንሽ ቃልሽ። እኔ አንድ ነገር ልንገራችሁ። አሁን ዛሬ የምትፈልጉበትን ጉዳይ በልባችሁ ምን ወስኑ። ገና መጥቼ ሄጄ ስጭን ነገሩ ለቋችሁ ይሄዳል። ነገሩ ለቆ ይሄዳል በሉት። ያልፈለገው ነገር ለቆ ይሄዳል በሉት።
ያልፈለግከው ነገር ለቆ ይሄዳል።
እባክህ ጩና በኃይል አሜን በሉት። ስለ የትኛው ቃልሽ አለ? ስለዚህ ቃልሽ በኢየሱስ እምነት አይደለም የተፈወሰችው እቺ ሴት። እኔ በጣም አንድ ወዳጄ አለ ዱባይ ሀገር፣ ምንም ነገር ይግጠመው፣ ምንም ነገር ይግጠመው ይደውልልኛል። ለሚፈልገው አይነት ጉዳይ የእግዚአብሔር ሰው ይለኛል። አቤት። እግዚአብሔር እንደቀባ እኔ ስለማምን ይላል። አሁን እኔ የምፈልገው አለ ይሁንልህ ብቻ በለኝ ይለኛል። ካመመው ወይ ልጆቹ ካመመው የሆነ ቢዝነሱ ላይ የሆነ problem ከገጠመው ይደውልልኛል። ይሁንልህ ብቻ በለኝ ይለኛል። ምንድን ነው ነገሩን ሳላውቅ ግድ የለህም እኔ እኮ ነኝ ያመንኩት አንተ ምን አገባህ ይለኛል። እሺ ይሁንልህ። ከዛ በኋላ ምስክርነቱን ይነግረኛል። እንዲሆኑ እንዲሆኑ ባገኘኝ ቁጥር ለምን እንዲህ ዝዬ እንኳን ቃል አውጣ ይለኛል። አረ እኔ ደክሞኛል ስለው ስጋ የደከመ መንፈስ active ስለሆነ ይሁንልህ ብቻ በለኝ ይለኛል። የሚገርማችሁ ስለሚያምን ይሆንለታል። እኔ አንድ ነገር ልንገራችሁ፣ ዛሬ አንድ ነገር እነግራችኋለሁ። በመጀመሪያ ጉዳዩን አስቡት፣ ከዛ በልባችሁ እመኑ፣ ወስኑ። እግዚአብሔር ያን ጉዳይ ያደርግላችኋል። አሁን የምትፈልጉትን ነገር አሁን ማሰብ ጀምሩ። ይኸው እምነት ምኞት አይደለም። ዕብራውያን 11 አውጣልኝ። ዕብራውያን 11:1 አውጣልኝ። እምነት ምኞት አይደለም። እምነት ፍላጎትም አይደለም። ጥሩ ነው ምኞት፣ ጥሩ ነው ፍላጎት። ፍላጎት ግን እምነት አይደለም። ምኞትም እምነት አይደለም። እምነት ምንድን ነው? እሺ።
እምነትም ተስፋ ስለምናደርገው ነገር
እምነት ይላል ተስፋ ስለምናደርገው። ምንድን ነው ተስፋ የምታደርጉት? ምንድን ነው dream የምታደርጉት? ምንድን ነው dream የምታደርጉት? ምንድን ነው ተስፋ እያደረጋችሁ ያላችሁ? ነገ ሞት ይታያል ካል ትሞታለህ፣ ችግር የለውም። ነገ ግን የሚታይ ትልልቅ ከሆነ dream የምታደርገው ነገር imagination ኣችሁን አስተካክሉት። እዚህ ጋር የምታልሙትን ነገር፣ ተስፋ የምታደርጉትን ነገር። አሁን አንዳንዱ በቃ እኔ መሞቴ ነው ይላል። ያ ሰው ይሞታል። የሚገርማችሁ ነገር already ገሎታል። ራሱ እንደሚሞት አምኖ ተቀብሏል። ምንድን ነው ተስፋ የምታደርጉት? ምንድን ነው የሚታያችሁ? እግዚአብሔር መጥቶ ኤርምያስ ምን ይታያል? የለውዝ በትር ነው። መልካም አይታለ ፈጽሞ ዘንድ በቃሌ እተጋለሁ። ዛሬ እይታችሁ የተስተካከለ ይሆን። ይኸውላችሁ እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ቤተሰቦች፣ ሰው እንደሚላችሁ አይደላችሁ፣ ሰይጣን እንደሚላችሁ አይደላችሁ። ራሳችሁ ለእናንተ የሰጣችሁት image ራሱ ትክክል አይደለም። እናንተ እግዚአብሔር እንደሚላችሁ እንደዛው ናችሁ። አንድ ሰው ጮኸ አሜን ሲል ይሆንለት። ማነው ይሄ ጌዲዮን ፈርቶ ለራሱ ተንቀጥቅጦ የወይን መጥመቂያ ውስጥ ሆኖ በቃ ጥላው እያስደነገጠው በነበረ ሰዓት መልአኩ መጣና አንተ ጽኑ ኃያል ሰው። እሱ ለራሱ ምን ይላል? እግዚአብሔር ከኛ ጋር የለም፣ እግዚአብሔር ትቶናል ምናምን ምናምን። አንተ ጽኑ ኃያል ሰው እግዚአብሔር እኔ ያው ሰውየው ብድግ አለ። ኦ እኔ እግዚአብሔር የለም ከኛ ጋር ብዬ እዚህ እንትን እላለሁ ጽኑና ኃያል ሄደ። አዳሜን አሰለፈና 32,000 ቀንስ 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 አለው እግዚአብሔር። እኔ በጦር ብዛት አላምንም አለ። በብዛትና በጥራት ነው የሚያምነው እግዚአብሔር። እግዚአብሔር በብዛት በጥራት ነው የሚያምነው። ብዙ ግን ጥራት ያለው መሆን አለበት። እግዚአብሔር የጅምላ አምላክ አይደለም። ብዙ ጥራት ያለበት ብዙ ንገሩ፣ ብዙ ጥራት ያለበት ብዙ በሉት።
ከዛ ተመልምሎ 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 እንደ ውሻ የሚጠጣው፣ እንደ ድመት የሚጠጣው ምን ተመልምሎ ተመልምሎ መጨረሻ ላይ ስንት ቀረ? 300። 300 እንደ አንድ ሰው አድርጌ ሚዲያውን ትከተከታለህ። ወጣ፣ ከሰከሰ፣ ጸዳ ያለ። እኔ አንድ ነገር ዛሬ ልናገርባችሁ፣ እንደ እግዚአብሔር ሰው ልናገር፣ ብዙ የተወሰነ ነው የወሰነው። አሁን አንዳንድ ልናገር ስል ራሱ
አምናችኋል? አምናችኋል? በልባችሁ ወስናችኋል? ያ ያመናችሁ ዛሬ ማታ እጃችሁ ላይ ይገባላችኋል። እስቲ አንድ ሰው ጮኾ አሜን ሲል ይሁንለት።
ቁጭ በል እኮ። እግዚአብሔር ኢትዮጵያዊ አይደለም። በነገራችን ላይ ይሄኛ ኢትዮጵያዊ ምን ችግር አለበት መሰለህ ፓስተር? ወይኔ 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 ወይኔ። እግዚአብሔር ለቅሶ ብርቅ አይደለም። የኔ እናት፣ 7 ቢሊዮን ህዝብ ነው በአንድ ቀን የሚያለቅሰው። ለምዶታል እግዚአብሔር፣ ችግር የለበትም። ይሄ ለቅሶ ችግር አይደለም። እግዚአብሔርን ሊነካው ከምትይ እመኝ። እምነት ይላል ተስፋ ስለምናደርገው ነገር ምን የሚያደርግ ይላል? ተስፋ ስለምናደርገው ነገር ምን
የሚያስረግጥ።
ተስፋ የምታደርገው ምንድን ነው? ምን ይታያል? ምን ይታያችኋል? እስኪ በ2011 ምንድን ነው dream የምታደርጉት? ምንድን ነው ተስፋ የምታደርጉት? ምንድን ነው እየታያችሁ ያለው ነገር? ነፍሳት የሚታዩ ከሆነ ያንን ይሰጣል እግዚአብሔር። ምንድን ነው የሚታይ? ናይ ነገርኩት ለጌታ፣ በ2011 ጌታ ሆይ ይሄን ያክል ነፍሳት የተፈወሱ ሰው ነፃ ቢወጣ ምናምን ምናምን ተስፋ። ይኸው ነጋዴ እኮ በሚሊዮን አስብ፣ አይንን ክፈተው። አሜን በሉ እስቲ። Dream አድርጉ፣ ሳሉት፣ imagination ኣችሁን አስተካክሉት። ምንድን ነው የሚታይ? ምንድን ነው ውስጥ ያለው ተስፋ? ጌታ ከፈተ። አንዳንዱ ባጃጅ ነው የሚታየው፣ ይሰጣል ባጃጅ። በቃ እንደ ተስፋ ነው። ምን ችግር አለበት እግዚአብሔር? ተስፋ ምንድን ነው? ምንድን ነው እየታያል? 2011 ዝም ብሎ አንተ እንኳን አደረሰ እንኳን አደረሰ በሰላም ያሰ ምንድን ነው dream የምታደርገው? እስኪ በ2011 እንደዚህ ያደርጋለሁ። ንግግር፣ ተስፋ፣ ምኞት ብቻ እኮ አይደለም። ይኸው በደንብ ሙሴ ማለት ነው አስቀድሞ አይቶታል ከነዓንን። አሜን አሜን። ከዛ በኋላ ደግሞ ሰላዮችን ልኳል። ከተማው ወርዷ፣ ስፋቷ፣ ርዝመቷ ምን እንደምትመስል ጥጥት አድርጓል፣ ጨርሷቸዋል። ያዩትን ነው ያንን የወረሱት። 12ቱ ተልከው ሁለቱ ሲታያቸው ኦ እንደ እንጀራ ይሆኑልናል ሲል፣ 10ሩ ደግሞ ኧረ እኛ ትንኝ ነን፣ አንበጣ፣ ኧረ በቃ አንበጣ ሆኖ ቀሩ። እንደ እንጀራ ይሆኑልናል ያሉ የካሌብና የኢያሱ መንፈስ ገቡ።
አንድ ሰው ጮሆ እገባለሁ ይበል እስቲ። እገባለሁ ይበል እስቲ።
ኢየሱስ ጌታ ነው። ይኸው ልጅ የምትወድ ከሆነ፣ ልጅ የምትፈልግ ከሆነ ልጅህን dream አድርገው ሳሌዎች ቁጭ አድርገሽ በቃ እንደዚህ እግዚአብሔር አምጥቶ እንዴ ምን ሽመልመሌ እኮ ነው የጣለው ያዕቆብ። ሽመልመሌ ጣለና ያንን ይኸው ስሙኝ፣ ሽመልመሌውን ያየ በግ ሁሉ ጸነሰ። ምን የሚመስል? ራሱ ሽመልመሌው የሚመስል። አረ
ይኸውላችሁ አንድ ሰው ንገሩት፣ ዛሬ ማታ በሉት እስቲ፣ ተስፋ የምታደርገውን በሉት እስቲ፣ dream የምታደርገውን ነገር በሉት እስቲ፣ እግዚአብሔር እጅ ላይ ያስገባል በሉት እስቲ። Come on፣ ያመነ ዘሎ አሜን ይበል እስቲ።
ቁጭ በል። ምንድን ነው dream የምታደርገው? እ? ምን ይታያል? ስቴዲየም ላይ ቆማችሁ ስታገለግሉ፣
ትልቅ crusade ስታደርጉ፣ አጋንንቶችን ስትገለባበጡ፣ እስቲ አንድ ሰው ይሆናል ይበል እስቲ።
ምንድን ነው የምታልሙት? አንዳንድ የሚገርማችሁ ነገር ፓስተር 2011 ሳይገባ 10 ላይ እንደሚከስር ያምናል። ይከስራል። እዚህ ሆኖ እኮ ነው ያለበት ሁኔታ ምድረ በዳ ቢሆንም
ከዛ ከምድረ በዳ ወጣ በልና፣ ዞር በል እስቲ፣ ወጣ በልና አይኖችን እንደዚህ አድርገህ ተመልከት። ከፍ አድርገህ ተመልከት።
ይኸው እኔ አሁን ለምሳሌ ከፍታ ላይ ስላለው የሁላችሁም ጭንቅላት ይታየኛል። ለምን? ከፍታ ላይ ነው ያለሁት። ጉድጓድ ውስጥ ሆነ ከፍታ በል፣ ወጣ በል። ቁጭ በሉ፣ ቁጭ በሉ። የእግዚአብሔር ሰው እንዴት ወጣለሁ ለምትለኝ በተስፋ ውጣ። ተስፋ ይኸው አልመው። እዚህ ውስጥ ያለውን ያንተን imagination ህን አስተካክለው። ስለ ራስህ ያለህን ስዕል። ቆይ አሁን ለምሳሌ ያክል ብሩኬ፣ አሁን ያንተን ቤት በ imagination አታውቀውም እንዴ? ለምን? ስለምታውቀው።
ጓዳው የቱ ጋር ነው ብለህ ትነግረኛለህ። ሶፋው የቱ ጋር ነው፣ ቲቪ ምናምን ብለህ ትነግረኛለህ። ያለውን ስለምታውቅ ማለት ነው። ቤትህን ልክ እንደዛ ማለት የምታውቀውን ነው። አሁን ለምሳሌ ከዚህ ስትወጣ የት እንደምትሄድ ነው የምታውቀው። ቤትህ ነው አይደል? ለምን? ስለምታውቀው። ይኸውላችሁ imagination ኣችሁን ሳሉት። እንደዚህ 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 ብል እምነት ማለት ተስፋ የምታደርጉትን ነገር ያስረግጥላችኋል። በቃ ልክ ነህ፣ ልክ ነህ። ቀጥይ ቀጥይ ቀጥይ። ትስለዋለህ። አሁን ቤትህ የት እንዳለ ካርታው ፕላኑ አለ። ቀጥ ብለህ ሄደህ ነው የምትገባው። ለምን? ካርታው ፕላኑ ስለምታውቀው በአንተ imagination ውስጥ ተስለዋል።
ትክክል ነው።
Imagination ኑ ሲጠፋ አይምሮ ወይ አቁሟል መስራት፣ ስቷል ማለት ነው። ስተህ ወደ ሌላ ቦታ ትሄዳለህ። መንፈሳዊ ዓለም ላይ አእምሮ የሳታችሁ በሙሉ ዛሬ አእምሯችሁ ፈወሱት። ብዙ እኮ በአካል ጤናማ ነው፣ ግን በመንፈስ ዓለም ስቷል። ቤቱ እያለ ሌላ ሰው ቤት እንዴ! ይኸውልህ
ዛሬ እዚህ ጋር dream ታደርገዋለህ፣ ትስለዋለህ። ያየኸው ቤት እግዚአብሔር ያስገባል።
ቁጭ በል። አሁን አንዳንድ ጊዜ እግዚአብሔር ሲናገር ይከብዳል። እንደዚህ ማርና ወተት የምታፈሰው ሀገር አስገባችኋለሁ ምናምን ሲል አንዳንዱ አይ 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 ይሄ የሚሆን ነገር አይደለም ይላሉ። ትንቢቱን ሰምተዋል፣ አሜን ብለዋል፣ ግን በልባቸው አላመኑም። አሜን ምናምን አይሆንላቸውም፣ አይሆንላቸውም። እግዚአብሔር ዋሽቶ ነው እንዴ? አይደለም፣ አይደለም። የኔ እናት እዚህ ጋር አስተካክሉ። Imagination ኣችሁን አስተካክሉ። ተስፋ እስቲ አሁን ዛሬ ተስፋ አለ። አሁን አንዳንዶቻችሁ ተስፋችሁን አሁን አስተካክሉ። እዚህ ውስጥ ያለውን imagination ኣችሁን አስተካክሉት። እኔ አሁን ጉባኤ ስገባ አሁን እንዲህ እያወራሁ እንዲህ እየጮክ እንኳን መንፈሴ conscious ነው። ጌታውን ለሚናገረኝ ነገር እሱን ለመስማት አፌ እኮ እያወራ መንፈሴ ግን conscious ሆኗል። አሁን እሱ የሚናገረኝን ለመስማት ለማየት። አንዳንዶቻችሁ ድንዝዝ ብለህ መንፈስህ ደንዝዟል። የተሳለ ቢላዋ እኮ ነው መቁረጥ የሚችለው፣ ደንዝዟል። ልጄ ሲል አልሰማም፣ ልጄ አልሰማም። የለማ። እዚህ ውስጥ አስተካክል። መንፈሳችሁን ንቋል፣ ነፍሳችሁን ንቋል፣ ስጋችሁ ጭምር። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት ምድረ በዳ ኃይልህን አይተን ክብርህን አይተን። አንድ ሰው ጮሆ አሜን ይበል እስኪ።
ምንድን ነው dream የምታደርጉት ነገር ወገኖቼ? ምንድን ነው? አንዳንዶቻችሁ ወስኑ። ጌታ የተናገረኝ እንዲህ አይነት ነገር አለ፣ በህልሜ ያየሁት ነገር አለ፣ ያኔ እንደዚህ ያለኝ ነገር አለ። እግዚአብሔር በሐዋርያ እንትና በነቢይ እንትና እኔ በህልሜ በራእይ ያየሁት ነገር አለ፣ የሰማሁት ነገር አለ። ሰይጣን አይሆንም ቢለኝ እንኳን ይሆናል፣ ይፈጸማል፣ ይሆናል፣ ይፈጸማል፣ እጨብጠዋለሁ።
ኢየሱስ ጌታ። ማን እዚህ ጋር እየተጫወት dream ማድረግ አለብን። ማንም ሰው ያልሰራው፣ ኢትዮጵያ ምድር ውስጥ ያልተሰራ ስቱዲዮ dream እየተጫወት ነው። Dream ማለት እንትኑ እዚህ ጋር የቆመ እንትን ታላላቅ ዘማሪዎች የምሰራላቸው ምናምን dream ማንም አልሰራም እኔ አልችለው አይባል። አይምሮ ነው እኮ እንደዛ የሚል፣ ዝም በል አንተ ዝም ብለህ አትቃዥ ይላል። ሴጣን ደግሞ መጥቶ ዝም ለራስህ እዚህ ገና ከሰፈር አልወጣም ዝም በል ነገ ታያለህ ትለዋለህ።
ዝም በል ስጋና ደም ጸጥ በል። ዘማሪዎች dream አድርጉ። ነገ ከመላእክቶች ሲዲ እየተቀበላችሁ ማለት ነው። ሰማያዊ ሲዲ እየተቀበላችሁ ማለት ነው። አንድ አሜን ለሚል ይሆንለት። እስቲ አንድ ሰው አሜን ይበል እስቲ።
Dream አድርግ በቃ ሳለው። አንተ ላይ የሚመጣው የሚገለጠውን የነብይነት ቅባት፣ የሚገለጠውን ሐዋርያዊ ቅባት እ?
እዚህ ጋር ቁጭ ብለህ dream ማድረግ ትችላለህ። ትውልድ ቁጭ ብሎ ሲሰማ ቃሉን እየተረተርከው ስታስተምር ስትሰማ ትውልዱ ቁጭ ብድግ እያለ አንድ ሰው አሜን ለሚል ይሁንለት።
ቁጭ በሉ። አንዳንዶቻችሁ ወጣቶች ልትሆኑ ትችላላችሁ። ነገ ግን ይታያችሁ የሆነ 50,000 ሰው የሚይዝ አዳራሽ።
አንተ ጩና አሜን በል እባክህ።
የሆነ ከተማ ገብተህ ከተማውን ስታነቃንቀው
ስታንቀጠቅጠው ይላል።
ስሙ፣ መጽሐፍ ቅዱስ ዘፍጥረት ላይ ምንድን ነው? እግዚአብሔር አስቀድሞ ወንድና ሴት አድርጎ ፈጠራቸው ይላል። ገና እኮ መንፈሳዊ ዓለም ላይ ነው የፈጠረው። በገሃዱ ዓለም ግን ገና ምዕራፍ 3 ላይ ነው አይደለ? እግዚአብሔር ሰውን አበጀው የሚለው እዛ ፈጥሮ ጨርሶ እዚህ ጋር አበጀው። እዛ ጋር መንፈሳዊ ዓለም ላይ የሰራውን እኮ ነው መጣና በገሃዱ ዓለም መጀመሪያ ዲዛይነር ይኸው ቁጭ በሉ ቆይ ልንገራችሁ። ይኸው
ለምሳሌ ያክል ይሄ ጥበብ አንቺ ከመልበስሽ በፊት ዲዛይነር ወይም ዲዛይነሯ ጭንቅላቷ ውስጥ ሰርታ ጨርሰዋለች። ምንድን ነው የምትለው? ይሄን prototype ይሄኛው ስትይ ነው። ከሳምንት በኋላ ተመልሰሽ ነይ። ከዛ ከራሷ ቁጭ ከየት አመጣችው? ከዚህ ውስጥ አወጣችው። መኪና የምንነዳው መኪና በሙሉ ዲዛይነሩ ጭንቅላት ውስጥ ነው ዲዛይኑን ይሳል። የምትኖሩበት ቤት በሙሉ ዲዛይነሩ ጭንቅላት ውስጥ ስሎ ጨርሶ ከዛ በኋላ ያንን መኪና ራሱ አምጥቶ ቁጭ። ምንድን ነው ጭንቅላት ውስጥ ያለው ዲዛይን ምንድን ነው? Tell me፣ ንገረኝ። እግዚአብሔር ያንን ወደ መገለጥ ያመጣዋል። አሁን ከዛሬ ጀምሮ አንዳንዶቻችሁ የ meditation time ያስፈልጋል። ቤት ውስጥ ቁጭ ብላችሁ የምታሰላስሉበት፣ እንደዚህ ይሆናለሁ፣ እንደዚህ ይሆናለሁ፣ እንደዚህ ይሆናለሁ፣ እንደዚህ አደርጋለሁ። ያንን ያላችሁትን እንዳፋችሁ ቃል እግዚአብሔር ያደርግላችኋል። ነካኩትና እግዚአብሔር እንዳፍ ቃል እንደዛው ያደርግልሃል በሉት።
እግዚአብሔር እንደ አፍ ቃል እንደዛው ያደርግልሃል።
ድገሙና ንገሩት እስኪ።
እግዚአብሔር እንደ አፍ ቃል እንደዛው ያደርግልሃል።
አሜን አሜን በነገራችን ላይ መኖሪያ ቤት ሳይኖራቸው የሚኖሩበትን ቤት ዲዛይን የሚያደርጓት በጭንቅላታቸው ቁጭ ብለው ቤቴ እንደዚህ ነው፣ መነዳው መኪና እንደዚህ ነው፣ እንደዚህ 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 ይዘርዘር።
አሜን።
እግዚአብሔር አጽድቄልሃለሁ ይላል። ተቀብዬ ፈርም ይላል። አሜን። በኢየሱስም እግዚአብሔር ያጽድቅላችሁ። ተስፋ የምናደርገውን ነገር የሚያስረዳ። ከዛ አስቀጥሎ ምን ይላል?
የማናየውን ነገር የሚያስረዳ ነው።
ይኸው ተስፋ የምታደርገውን ያስረግጠናል። የማታየውን ደግሞ ምን ያደርጋል?
ያስረዳል።
የእምነት እኮ ያብራራ የለም እኮ እና ነብይ ዝም ብለህ ምድረ በዳ ላይ ቆመህ እኮ ምንም ነገር የለም። አንተ እንትን ስትል እንደዚህ እንደዚህ ስትል ልክ ነህ፣ you are right፣ ቀጥል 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 ይላል። አንተ ተከተለ ተከተል ምን እያለ ያስረዳል። ልክ ነሽ፣ ልክ ነሽ፣ ልክ ነሽ። ለእግዚአብሔር የሚሳነው ነገር ለእግዚአብሔር ሁሉ ድንቁ ኢየሱስ ድንቅ። አንዳንዱ መንፈሳዊ ነገር በገዛ የሆነ ነገር ነው። እዚህ ውስጥ ግባ ግባ። ጌታ ኢየሱስ ስለ ቃልሽ፣ ስለ ምንሽ፣ ስለ ቃልሽ። ከዛ በኋላ ምን ታደርጋላችሁ መሰላችሁ? ያን ተስፋ የምታደርጉትን ነገር ልክ ውስጣችሁ ከጨረሳችሁ በኋላ confess ሰማይ ሲል ዲዛይኑ ጭንቅላት ውስጥ ነበረ። እግዚአብሔር ሰማይ ዲዛይን አድርጎ ሰማይ ሲል ከጭቀሽ ብሎ መጥቶ ቁጭ ከየት መጣ እንዳትል ዲዛይኑ ጭንቅላት ውስጥ ነበረ እግዚአብሔር። አቤት እንጂ ሰማይ ድንገተኛ የሆነ ምታት መጥቶ እንዳይመስላችሁ፣ እንደዛ እንዳታስቡ። Imagination ኣችሁን አስተካክሉ። Dream የምታደርጉትን ነገር አስተካክሉ። ተስፋችሁን አስተካክሉ። ያንን ነገር እግዚአብሔር ወደ መገለጥ ያመጣላችኋል። አንድ ሰው አሜን ለሚል በኢየሱስ ስም ይሁንለት። ማቴዎስ ወንጌል 8 ከቁጥር 1 ጀምሮ አንብብልኝ እስኪ።
ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት።
አዎ እሺ።
እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት።
እሺ። እሺ።
እጁንም ዘርግቶ ዳሰሰውና
እጁን ምን አድርገው ምን አደረገው?
ዘርግቶ ዳሰሰው።
አቤት እጁን ምን አድርገው ምን አደረገው ይላል። ብትወድስ ምን ልታደርገኛለህ? እግዚአብሔር ይችላል። ግን ራሱ ሰውየው ሄዶ ነው ብትወድ ልታነጻኝ ትችላለህ። ቀጥል ቀጥል፣ ሂድልኝ።
እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው።
አዎ። እሺ።
ወዲያውም ለምጹ ነጻ።
አዎ።
ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው።
አዎ። አዎ።
ወደ ቅፍርናሆም በገባ ጊዜ
ይኸውልህ እዚህ ጋር በደንብ ስሙ። ኢየሱስ ለማንም እንዳትናገር አለው። ያው እንግዲህ በደንብ ተናገር። ጌታ ይባረክ። አታድርግ የተባለውን ነገር ነው ሰው በልማዱ የሚወደው። አድርግ እኮ ይህንን ለሁሉ ሰው ነገር ቢባል አይናገርም። አትናገር ከተባለ ግን መናገር ይወዳል የሰው ልጅ በባህሪ። አሁን ከዚህ ጋር የምፈልገው ዋናውን ክፍል ስሙልኝ። አሁን አንብብልኝ።
ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ ነው፣ በቤት ተኝቷል ብሎ ለመነው።
እሺ። አዎ። አዎ። እሺ።
ኢየሱስም እኔ መጥቼ እፈውሰዋለሁ አለው።
እሺ።
የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም።
ይኸውልህ በቤቴ ጣሪያ ልትገባ
አይገባኝም።
ከዛስ?
ነገር ግን ቃል ብቻ ተናገር።
ምን ብቻ? ምን ብቻ ተናገር? ዛሬ ደግሞ ይሄ ደግሞ ምንድን ነው ያደረገው? ቃል ነው ያስወጣው። ንገሩት፣ ኢየሱስን ስታገኙ ዝም ብለህ አትልቀቀው በሉት እስኪ። ኢየሱስ ራሱ በአካል አይመጣም፣ በሰው ውስጥ ነው የሚያልፈው። ይሄ ደግሞ ቤት ልሂድ ምናምን ስለው አያስፈልግም። ምን ብቻ ተናገር። ከዛስ?
ብላቴናዬም ይፈወሳል።
እሺ።
እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ።
እሺ። እሺ።
አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው።
እሺ። እሺ። እሺ።
ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም።
እሺ። በእስራኤል ድፍን ዛሬ ላይ አንድ ሰው ላይ ልተም በኢትዮጵያ ያልተገኘ እምነት አንድ ሰው ላይ ዛሬ ይገለጥበታል። ቁጭ በሉ። ከዛስ?
እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ።
እሺ። እሺ።
የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ።
እሺ።
በዚያም ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ
በቃ በቃ፣ ወደ ላይ ከፍ ብለህ አንድ ድገምልኝ አንድ ጊዜ።
ኢየሱስም ሰምቶ ተደነቀና
እሷ ላይ ኢየሱስም ሰምቶ ተደነቀና
ለተከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም።
ለተከተሉት እንዲህ አለ፣ እሺ።
እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ።
እሺ። እሺ።
የመንግሥት ልጆች ግን በውጭ ወዳለው ወደ ጨለማ ይጣላሉ።
በቃ እኔ አንድ ነገር ልንገራችሁ። ዛሬ እንደዚህ ሰውዬ በእምነት ቃል አስወጡ። ይሆንላችኋል፣ ይሆንላችኋል። ጌታ ኢየሱስን ያልተቀበላችሁ፣ በጌታ የነበራችሁ back ያደረጋችሁ ሰዎች ካላችሁ መጀመሪያ እጅ ጭኜ ለእናንተ ልጸልይ። የእግዚአብሔር ሰው አዲስ ዓመት ሳይገባ እኔ ከጌታ ጋር መታረቅ እፈልጋለሁ፣ ቃል ኪዳኔን ማደስ እፈልጋለሁ፣ ሕይወቴን ለኢየሱስ መስጠት እፈልጋለሁ፣ ለእኔ ጸልይልኝ የምትሉ ቶሎ ቶሎ ወደዚህ በሩጫ ትመጣላችሁ። በጭብጨባ ተቀበሏቸው፣ አሳልፏቸው። ጌታ ይባርካችሁ። ቶሎ ቶሎ ዛሬ ከጨለማ ወደ ብርሃን መምጣት አለባችሁ። አዎ፣ ቶሎ ቶሎ ነው። አጨብጭቡላቸው፣ በጭብጨባ ተቀበሏቸው።
ኢየሱስ ይሻለኛል ከስሙ ጽኑ ፍቅር ይዞኛል መስቀሉን ይዤ ተሸክሜ እሄዳለሁ ከእሱ ጋር አብሬ። ኧረ እኔስ ኢየሱስ ይሻለኛል ከስሙ ጽኑ ፍቅር ይዞኛል መስቀሉን ይዤ ተሸክሜ እሄዳለሁ ከእሱ ጋር አብሬ። መስቀሉን ይዤ ተሸክሜ እኔስ እሄዳለሁ ከእሱ አብሬ፣ አልለየውም ኢየሱሴን ወድጄዋለሁ ለዘላለም።
ከፍ አድርጉ ሁለት እጆቻችሁን ወደ ላይ። እንኳን ደህና መጣችሁልኝ። ሁላችሁም ከፍ አድርጉ ወደ ላይ። ጉባኤውም እጆቹን ከፍ ያደርግና እኔ የምለውን ጮክ ብላችሁ ከኔ ጋር ትላላችሁ። እግዚአብሔር ሆይ፣ እኔ
እግዚአብሔር ሆይ፣ እኔ ኃጢአተኛ ሰው ነኝ።
ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ።
ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ።
ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ።
ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ።
ከዛሬ ጀምሮ ዓለምን ክጃለሁ።
ከዛሬ ጀምሮ ዓለምን ክጃለሁ።
ሰይጣንን ክጃለሁ።
ሰይጣንን ክጃለሁ።
እግዚአብሔር ሆይ ስሜን በሕይወት መዝገብ ላይ ጻፈው።
እግዚአብሔር ሆይ ስሜን በሕይወት መዝገብ ላይ ጻፈው።
ልጅህ አድርገኝ።
ልጅህ አድርገኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ለጌታ ክብር አጨብጭቡለት እስቲ። ሃሌሉያ። እሺ፣